የዓለም ባንክ በኢትዮጵያ የኮሮና ቫይረስ ወረርሽኝን ለመከላከል የ195 ሚሊዮን ዶላር እና በድርቅ የተጎዱ አካባቢዎችን የከርሰ ምድር ውሃ ልማት ለመደገፍ የ210 ሚሊዮን ዶላር የገንዘብ ድጋፍ ለማድረግ ስምምነት ፈጽሟል። ስምምነቱን የተፈራረሙት የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ የኢትዮጵያ፣ የሱዳን፣ የደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዲዮን ናቸው። የገንዘብ ሚኒስትሩ አህመድ ሺዴ የዓለም ባንክ የኢትዮጵያ መንግስት የሚያካሄደውን የልማት ጥረት ለመደገፍ የተለያዩ ድጋፎችን እያደረገ እንደሚገኝ ገልጸዋል።
Overall, we recognize the World Bank as a key and committed anchor development partner of Ethiopia.
በአጠቃላይ የዓለም ባንክ በርካታ የልማት ዘርፎችን በመደገፍ ዋነኛና ቁርጠኛ የኢትዮጵያ የልማት አጋር መሆኑን እንገነዘባለን። ወቅታዊ የሆኑ ድጋፎችን በጊዜው በመስጠትና የገጠሙንን ጊዜያዊ ችግሮች ለመቅረፍ ለሚያደርግልን የገንዘብ ድጋፍ እውቅና እንሰጣለን። አሁንም የኮሮና ተጽዕኖን ለመከላከልና የጤናውን ስርዓት ለማጠናከር እንዲሁም የከርሰ ምድር ውሃ ልማት ፕሮጀክትን ለመደገፍ 405 ሚሊዮን ዶላር የገንዘብ ድጋፍ አድርጎልናል።
የዓለም ባንክ የኮሮና ተጽዕኖን ለመከላከል ያደረገውን ድጋፍ የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ በሂደቱ የተገኘውን ለውጥም ጠቅሰዋል።
Since the onset of the pandemic, the World Bank has been really supporting our response since the beginning, starting with the parent project.
የዓለም ባንክ የኮሮና ቫይረስ ወረርሽኝ ከተከሰተበት ጊዜ ጀምሮ የተለያዩ ድጋፎችን አድርጎልናል። በዓለም ባንክና በሌሎችም ተቋማት ድጋፍ ኮቪድን ለመከላከል ባደረግነው ጥረት 46.5 ሚሊዮን ክትባቶችን በማዘጋጀት እስካሁን ድረስ 38.5 ሚሊዮን ሰዎችን መከተብ ችለናል። ከእነዚህም ከ32 ሚሊዮን በላይ የሚሆኑት ሙሉ ክትባት የወሰዱ ናቸው።
የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው ለከርሰ ምድር ውሃ ልማት የተደረገው የ210 ሚሊዮን ዶላር ድጋፍ የዘርፉን ልማት ለማጠናከር የሚያግዝ እንደሆነ ተናግረዋል።
Currently, the 210 million dollar
በአሁኑ ወቅት ከተደረገልን የ210 ሚሊዮን ዶላር የገንዘብ ድጋፍ ውስጥ 205 ሚሊዮን ዶላሩ ለውሃ ሀብትና የውሃ እምቅ አቅምን ለማጎልበት የሚውል ነው። ይህ ደግሞ ለመስኖ የሚሆን ለሌሎች ጉዳዮች ጥቅም ላይ የሚውል የውሃ ፍላጎትና አቅርቦትን ለማልማት የሚያግዝ ይሆናል። እንደ ሚኒስቴር መስሪያ ቤታችን የውሃ አቅርቦት ሽፋናችንን በ2030 100% ለማድረስ እየሰራ እንገኛለን።
የዓለም ባንክ የኢትዮጵያ፣ የሱዳን፣ የደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዲዮን የዓለም ባንክ የሚያደርገውን ድጋፍ እንደሚቀጥል ጠቁመው አሁን የተደረገው ድጋፍ ለቀጠናው ሀገራት ጭምር የሚውል ነው ብለዋል።
We are fully committed to support the government to realize quality.
የኢትዮጵያ መንግስትን ጥረት ለመደገፍ ቁርጠኞች ነን። የኮሮና ቫይረስ ወረርሽኝ ክትባትን ተደራሽነቱን ለማድረግ እንሰራለን። የከርሰ ምድር ውሃ ልማት ፕሮጀክቱ ድጋፍ ደግሞ ለኢትዮጵያ ብቻ ሳይሆን ለቀጠናው ሀገሮች ማለትም በሶማሊያና በኬንያ ድንበር ላይ ለሚገኙ ዜጎች ጥቅም ላይ የሚውል ነው። ምክንያቱም በእነዚህ ድንበሮች ላይ የተፈጠረው የድርቅ ሁኔታ ተመሳሳይነት አለው።
የዓለም ባንክ የኮቪድ ተጽዕኖን ለመከላከል የዛሬውን ድጋፍ ጨምሮ በሶስት ዙሮች 690 ሚሊዮን ዶላር ለኢትዮጵያ ድጋፍ አድርጓል።